ጊዜው አስፈሪ አደጋ ያንዣበበበት፣ ጥቁር ደመና ያጠላበት ነበር። የግንቦት ወር 1983። ግንቦት 13 1983 ኮሎኔል መንግስቱ ኃይለማርያም አገር ጥለው መውጣታቸው የኢህዲሪን ጣር ከማብዛት ውጪ ፋይዳ የነበረው አይመስልም። ሁኔታዎች በተመሰቃቀሉበት ሰዓት ተጠባባቂው ፕሬዝዳንት ሌተናል ጀነራል ተስፋዬ ገብረ ኪዳን ግንቦት 14 ቀን የሰላም ጥሪ አስተላለፉ።
በትላንትናው ዕለት በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው። የሀገራችንን የወደፊት የፖለቲካ ሁኔታ ህዝብ እንዲወስን በቅድሚያ ለመሸጋገሪያ ሁሉም ወገን ተሳታፊ የሚሆንበት የሽግግር መንግስት በህዝባችን ፊትና ሶስተኛ ወገን ታዛቢዎች በተገኙበት በጋራ ስምምነት ለማቋቋም ዝግጁ መሆናችንን በዚሁ አጋጣሚ ደግሜ ለማረጋገጥ እወዳለሁ።
በዛ የጭንቅ ሰዓት የመንግስት ምክር ቤት አባላት ህዝብ ሊያስደስት ይችላል ብለው ያሰቧቸውን እርምጃዎች በአፋጣኝ ወስደውበታል። አስቀድሞም በ1981 መፈንቅለ መንግስት ተይዘው ሞታቸውን በመጠባበቅ ላይ የሚገኙ ወታደራዊ መኮንኖችን ጨምሮ ሁሉም የፖለቲካ እስረኞች ተፈቱ። በ4 ኪሎ አማካኝ ስፍራ የተሰቀለው የፕሬዝዳንት መንግስቱ ኃይለማርያም ፎቶግራፍ እንዲወርድ ተደረገ። በብዙ ወጪ የተገነባው የሩሲያዊው ቭላዲሚር ሌኒን ሐውልትም እንዲነሳ ተወሰነ። የወደቀ ዛፍ ምሳር ይበዛበታል እንደተባለው ህዝቡም የደርግን ውድቀት አይቀሬ መሆኑን ሲገነዘብ ቁጣውን ማሳየቱ አልቀረም። ለ17 ዓመታት የቆየ ዝግና አፋኝ ስርዓት በጥቂቱ መላላት ሲጀምር የተዳፈኑ የህዝብ ብሶቶች አደባባይ ላይ መውጣት ጀመሩ። በጄኔራል ተስፋዬ ሰብሳቢነት የመንግስት ምክር ቤት ሌላው የወሰደው እርምጃ ቤተ እስራኤላውያንን ወደ ቴል አቪቭ መላክ ነበር። በዘመቻ ሰለሞን በ10 ሺዎች የሚቆጠሩ ኢትዮጵያውያን ፈላሻዎችን የእስራኤል መንግስት ፈጥኖ በ2 ቀናት ውስጥ አጓጓዘ። በዚሁ ወቅት ኢህአዴግ ዋለልኝ ሲል በጠራው የመጨረሻው ወታደራዊ ዘመቻ ሶስተኛው አብዮታዊ ሰራዊትን ሙሉ በሙሉ ደምስሶ ከአዲስ አበባ በቅርብ ስፍራ ከቧል። በጠቅላይ ሚኒስትር ተስፋዬ ዲንቃ የተመራው የኢህዲሪ ልዑካን ቡድን ከኢህአዴግና ሻዕቢያ በለንደን ለመደራደር ተቀምጧል። ለአሸናፊው ወገን ሚዛን ባጋደለበት ሁኔታ ውጤት ላይ ለመድረስ ምንጊዜም ፈታኝ ነው። ኢህአዴግና ሻዕቢያ ከግባቸው ለመድረስ ምንም ተከላካይ ኃይል ሊያስቆማቸው እንደማይችል ሁሉም ወገኖች አውቀውታል። አሜሪካዊ አደራዳሪ ኸርማን ኮኸን ሻዕቢያ አስመራ እንዲገባ ኢህአዴግም አዲስ አበባን እንዲቆጣጠር አስቀድመው ስለመወሰናቸው በብዙ ይነገራል። ግንቦት 16 ማለዳ በሜጀር ጀነራል ሁሴን አህመድ የሚታዘዘው ሁለተኛው አብዮታዊ ሰራዊት ለቆ ሻዕቢያ ከ30 ዓመት የትጥቅ ትግል በኋላ አስመራን ያዘ። ጄኔራል ተስፋዬ ገብረ ኪዳን በጭንቅ ሰዓት ያገኟት የርዕሰ ብሔር ስልጣናቸው ልታንደላቀቃቸው አልፈቀደችም። ከለንደኑ የሰላም ጉባኤ ውጤት እየተጠባበቁ በአዲስ አበባ የተገደበ ስልጣናቸውን ተጠቅመው ቀላል የተባሉ እርምጃዎችን ይወስዳሉ። ከየስፍራው አፈግፍጎ ቦምቡን አንጠልጥሎ የቡድንና የነፍስ ወከፍ መሳሪያውን አንግቶ ጃን ሜዳ የከተመውን ወታደር አነጋግረውታል። በዚያ የውጥረት አንድ ሳምንት ሶስት ሰዎች አድራጊ ፈጣሪ የሆኑ ይመስላሉ። የሪፐብሊኩ ፕሬዝዳንት ጄኔራል ተስፋዬ ገብረ ኪዳን በለንደን በሚካሄደው ድርድር የሽግግር መንግስቱ ውስጥ ደርግም ቦታ ያገኛል የሚል ተስፋ ይዘዋል። የኢህዲሪ መንግስትን የወከሉት ጠቅላይ ሚኒስትር ተስፋዬ ዲንቃም የኃይል ሚዛን ካጋደለላቸው ተቃዋሚዎች ይደራደራሉ። የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴም ባለስልጣናት እንዳያመልጡ መውጫ መግቢያውን ኬላ አሳጥረዋል። የተስፋዬዎች መንግስት በዚህ ሁኔታ ብዙም አልዘለቀበትም። ጄኔራል ተስፋዬ ገብረ ኪዳን ግንቦት 18 አመሻሽ የሁሉም ሰው ጉጉት ሰላም በመሆኑ ደም መፋሰስ እንዲቀር በማስታወቅ ሰራዊቱን አመስግነው አሰናበቱ።
የኢትዮጵያ ሕዝብ ሰላም ጠምቶታል። የችግሮች ሁሉ ምንጭ የሰላም መታጣት በመሆኑ ቀዳሚ ጉጉቱና ናፍቆቱ ሰላም ነው። በሰሜንም ሆነ በደቡብ፣ በምስራቅም ሆነ በምዕራብ፣ በመሃልም ሆነ በድንበር ኢትዮጵያዊ እናት፣ ኢትዮጵያዊ አባት፣ የወደፊት ባለተስፋ የሆነው ወጣት ሁሉም ከምንጊዜም በላይ ምኞቱ ሰላም ነው።
በመርካቶና አንዳንድ የአዲስ አበባ ክፍሎች ስርዓት አልበኝነት መንገሱን በቤተ መንግስትም ዝርፊያ በመጀመሩ የኢህአዴግ ሰራዊት ገብቶ እንዲቆጣጠር ጀነራል ተስፋዬ አሳሰቡ። የጀነራል ተስፋዬ ሰራዊቱን ማሰናበት በጊዜውም ሆነ ካለፈ በኋላ ብዙ ትችቶችን አስተናግዷል። ከተቺዎቹ አንዱ ፕሮፌሰር መስፍን ወልደ ማርያም ናቸው።
የመሀይም ስራ ነው። እንደምታስታውሱት ይህንን ሲሰማ ግንባር ላይ ያለው ወታደር ከዚች ደቂቃ ጀምሮ ተኩስ አቁም ተብለሃል ሲባል ምን ያድርግ? ከላይ እስከታች በሙሉ ተናደ። እኔ ያን ጊዜ ተናግሬያለሁ። እኔ ለእንትና ነው የነገርኩት። እንግዲህ እሱም የሞተ ምስክር አይሆንም መቼም። ተስፋዬ ወልደስላሴ ስልክ ደውዬ ነግሬዋለሁ። ልክ አይደለም የተሰራው ይህ ሰውዬ እንደው እንከፍ ነው ነው ያልኩት መሰለኝ። አሁን እንደዚህ እንከፍ ነው እንዲህ አይነት ነገር።
በለንደን የሚገኙ የኢህድሪ ልዑካን የጄኔራሉ መግለጫ እንዳስደነገጣቸው በወቅቱ ገልጸዋል። ሁኔታዎችን ለኢህአዴግ በሚያመች ሁኔታ ሲያቀናብሩ የነበሩት ኸርማን ኮኸንም የድርድሩን ሂደት አቋረጡት። የደርግ ልዑካን ምንም እንኳን የጄኔራሉ መግለጫ አስደነገጠን ቢሉም ወደ ለንደን ሲያቀኑ ቤተሰባቸውን አስከትለው በመጓዛቸው ለይምሰል ይናገሩት እንጂ ወደ አገር ቤት መመለሳቸው የሚታመን አልሆነም። ከመንግሥት ልዑካንነት ወደ ስደተኝነት ተሸጋግረው በአሸማጋዮቹ እርዳታ በአሜሪካና አውሮፓ ጥገኝነት ማግኘት ችለዋል። ሰኞ ግንቦት 19 1983 እኩለ ቀን ጄኔራል ተስፋዬ ገብረ ኪዳንና ጄኔራል አዲስ ተድላ በጣሊያን ኤምባሲ ቀድመው ገቡ። ከስልጣን በይፋ ያልወረደን ርዕሰ ብሔር ጣሊያን በማስጠለሏ ለጊዜውም ቢሆን ኢትዮጵያን ገዝታታለች። በእርግጥ ጄኔራል ተስፋዬ አስቀድመው የአሜሪካ ኤምባሲን ጥገኝነት ጠይቀው መከልከላቸው ይታወቃል። ጄኔራል ተስፋዬ ገብረ ኪዳን የጊዜያዊ ወታደራዊ አስተዳደር ደርግ አባል የሆኑት በ66 ወታደራዊ ንቅናቄ ከናዝሬት ታንከኛ ክፍል ተመርጠው ነበር። የኮሎኔል መንግስቱ ጥብቅ ወዳጅ የሆኑት ጄኔራል ተስፋዬ በ1996 በኤምባሲው አብረዋቸው ከሚኖሩት ከኮሎኔል ብርሃኑ ባይ ጋር በተነሳ ጠብ መነሻ ሕይወታቸው አልፏል። ኢትዮጵያን ለ7 አጭር ቀናት በመምራትም የመጀመሪያው ፕሬዝዳንት ናቸው። ግንቦት 19 አመሻሽ ለ17 ዓመታት ወንበዴ፣ አገር ገንጣይ፣ የእናት ጡት ነካሽ ሲባል የቆየው የኢህአዴግ ሰራዊት በአዲስ አበባ መግቢያ በሮች ታንኮቹን አሰልፎ የግንቦት 20 ንጋት መጠባበቅ ያዘ። በቀጣይ ማክሰኞ ግንቦት 20ን እናስታውሳለን።